ስታቲስቲክስ ባለስልጣን የባህር ዳር ቅርንጫፍ ስራ አስፈጻሚ አቶ አማረ ዳኘው በቁሳዊ ሀብት ከፍተኛ ውድመት መፈጸሙን አስረድተዋል።
አጠቃላይ ስናየው ወደ ገንዘብ ሲተመን በዚህ ወረራና ጦርነት ምክንያት ማለት ነው፣ በመጀመሪያ እንደገለጽኩት ሁሉም ተደምሮ 288 ቢሊዮን 16 ሚሊዮን 448 ሺህ 452 ብር ውድመት አጋጥሟል ማለት ነው።
ጥናቱ በክልል ደረጃ በ16 አስተባባሪዎች፣ በ800 ሱፐርቫይዘሮች እና በ3613 መረጃ ሰብሳቢዎች መከናወኑም ተገልጿል። ጥናቱ 8 የአማራ ዞኖችን፣ 87 ወረዳዎችንና 945 ቀበሌዎችን እንደሸፈንም በጋዜጣዊ መግለጫው ተመልክቷል። የጥናት ቡድኑ ስላወጣው ግኝት ከህወሓት በኩል አስተያየት ለማካተት ያደረግኩት ጥረት በመገናኛ መስመሮች ችግር ምክንያት አልተሳካም። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ለጥንቅሮቹ ሰለሞንና አለምነውን አመስግነን ስናልፍ ቀጥሎ የሚቀርበው ከእናንተ የመጡ መልእክቶች ወደ እናንተ መልሰን የምናስደምጥበት የአድማጮች ማህደር ሳምንታዊ ዝግጅታችን ነው። ልደት አበበ እንደሚከተለው አዘጋጅተዋለች። በቀጥታ ወደ ዝግጅቱ።
የአድማጮች ማህደር።
ጤና ይስጥልን የተከበራችሁ የአድማጮች ማህደር ዝግጅት ተከታታዮችና ተሳታፊዎች፣ ከእናንተው ከአድማጮቻችን በድምጽና በጽሁፍ የደረሱንን አስተያየቶች ልናሰማችሁ ሳምንት ጠብቀን ተገኝተናል። መልካም ቆይታ። የመጀመሪያው መልእክት ወደ ወረባቦ ይወስደናል። ላኪው የዘውትር ደንበኛችን የሆኑት ዋና ሳጅን ሰለሞን ማሞ ናቸው።
የጀርመን ራዲዮ አዘጋጆችና ብሎም አቅራቢዎች የሀሳብ ነጻነት ናችሁ ተምሳሌቶች። እኔ ከማቀርበው በተረዳሁት ከጥንት አንስቶ እስከዚህ ሰዓት ሚዲያችሁ ጥሩ ነው፣ የለም ማዳላት በፖለቲካ አቋም እንዲሁም በእምነት። ሀሳብን በነጻ ማቅረብ ያሰባችሁ በድምጽ በጽሁፍ ወይም ደውላችሁ የጀርመን ራዲዮ የአማርኛ ክፍል DW ሲባል ታገኙታላችሁ። ብሎም አዘጋጆች ስልክ ቁጥራቸውን አንዴ ያሰሟችሁ። ፌስቡክ፣ ቴሌግራም DW የሚል application ታገኙታላችሁ። ያኔ ሀሳባችሁን ለአድማጭ እንዲሰማ ትልኩታላችሁ። የሀሳብ ነጻነት ገደብም እንዳለው ሰዎች አስባችሁ የአገርን ደህንነት የሰዎችን ክብር ብሎም ጠብቃችሁ እንደኔ ያስተላልፉ ይሰማ ድምጻችሁ። የሀሳብ ልውውጥ መፍትሄ አለውና ይቅረብ ሀሳባችሁ። ህጋዊ የሆነ አስተማሪ መልእክት እናንተ ልካችሁ እተማመናለሁ የአቅራቢው ክፍል እንደማይተዋችሁ። ሀሳባችን ይቅረብ ድምጻችን ይሰማ። ለዛሬ ይብቃችሁ። ግጥም ሲደጋገም እንዳይሰለቻችሁ። አመሰግናለሁ። ሰለሞን ማሞ ነኝ። ሁሌ ደንበኛችሁ።
ዋና ሳጅን ሰለሞን ማሞ የአድማጮች ማህደር ዝግጅትን በግጥም ስላስተዋወቁልን ከልብ እናመሰግናለን። እንግዲህ ሌሎች አድማጮቻችንም ገጣሚው እንዳሉት ወደኛ መልእክት የምትልኩበት አድራሻዎች አሉ። አድራሻችን በፖስታ ቤት ዶይቼ ቬለ Amharic Service 53 110 ቦን ጀርመኒ ወይም ዶይቼ ቬለ የአማርኛው ቋንቋ ክፍል የመልእክት ሳጥን ቁጥር 5676 አዲስ አበባ ኢትዮጵያ ብላችሁ ልትጽፉልን ትችላላችሁ። amharic@dw.com የኢሜይል አድራሻችን ነው። የድምጽ መልእክት መቀበያ ስልክ ቁጥራችን ደግሞ 0049 22 84 29 16 49 95 ነው። በፌስቡክ ሜሴንጀር ወይም በቴሌግራም ላይ @DWAmharic ብላችሁ ብትጽፉልን ወይም በድምጽ ቀርጻችሁ መልእክታችሁን ብትልኩልን ይደርሰናል። እናመሰግናለን። የደሴው የዘውትር ደንበኛችን ጥቁር አሚን ልጅ የሆነው ተማሪ አብዱል ሐኪምም በተሳትፎ ጠንካራ እየሆነ ነው። ፕሮግራማችሁን የማድመጥ ሱሰኛ ሆኛለሁ ብዬ ብል ማጋነን አይሆንብኝም ይላል። ሌላው ከፕሮግራማችሁ ተወዳጅነት አንጻር በሳምንት አንድ ቀን ያም ለ15 ደቂቃ ብቻ በመሆኑ ቢያንስ በሳምንት 2 ቀን ቢሆን ጥሩ ነበር የሚል ሀሳብ አለኝ። ሲቀጥል በባለፈው ፕሮግራማችሁ ኡንፈራን የተባለች የፕሮግራማችሁ ተከታታይ ስለ እኔ የሰጠችውን በሚገባ ሰማሁት። እኔም አመሰግናለሁ። ኡንፈራን ባለሽበት ሰላምሽ ይብዛ። አመሰግናለሁ። ተማሪ አብዱል ሐኪም ጥቁር ከደሴ ብሏል። ተማሪ አብዱል ሐኪም አስተያየትን ለሚመለከተው ክፍል እናስተላልፋለን። እኛም በርታ እንላለን።
ሀብታሙ ከአዲስ አበባ የከበረ ሰላምታ ካቀረቡ በኋላ እኛ ኢትዮጵያውያን እንደ ሱዳን ሕዝብ የኑሮ ውድነት ሲጨምር ዋጋው እስኪስተካከል ሰልፍ መውጣት አለብን ሲሉ ይጠይቃሉ። ይኸው ዘይት 900 ብር ገባ፣ ጠየቅን፣ መንግስትም ዝም ጭጭ አለን። እኛም መፍትሄ አጥተን ዝም አለን። ኑሮው እስኪስተካከል ለ3 ወርም ሆነ ለ4 ወር ለመንግስት ሰራተኛ ታክስ የምንከፍለው ቢነሳልን ባይ ነኝ። ይህን ማድረግ እንደሚከብድ አውቃለሁ፣ ግን ከጭንቀት የመነጨ ሀሳብ ነው። እናንተም በኢኮኖሚው ዘርፍ እውቀት ያላቸውን ምሁራን እየጋበዛችሁ የመፍትሄ ሀሳብ ቢያቀርቡ ባይ ነኝ። በመጨረሻም ጦሳ ተራራው ላይ የሚለውን ለጥቁር አሚንና ለነጋሽ መሐመድ ጋብዙልኝ፣ ፈጣሪ DW ን ይጠብቅልን ብለዋል ሀብታሙ ከአዲስ አበባ። የአዲስ አበባው ደንበኛችን ሀብታሙ ሙዚቃውን ይኸው እንጋብዝሎ።
ጦሳ ተራራው ላይ ያለሽው ደመኔ ያችን ልጅ ሳሚልኝ ስለኔ ስለኔ አዝዋ ገደል ስር ያለሽው ዋነስ እንዴት ነሽ በሉልኝ በርሬ እስክደርስ እንዴት ነሽ በሉልኝ ቀኝ እጇን ይዛችሁ መቼም የኮራይ ናት አታናግራችሁ።
አድማጮች፣ አሁን ደግሞ በድምጽ የደረሱንን ሁለት አስተያየቶች እናሰማችሁ።
ሰላም ጤና ይስጥልኝ ዶቼ ቬሌዎች። የደወልኩበት ምክንያት አሁን አንድ ዜና ከካፍ ሰምቼ ነው። እሱም ኢትዮጵያ ኮትዲቯር ውስጥ ለሚደረገው የአፍሪካ ዋንጫ ማጣሪያ ዝግጅት ላይ አንደኛውም ስታዲየም ብቁ አይደለም። ስለዚህ ኢትዮጵያ ሌላ አገር መምረጥ አለባት። እንግዲህ ኬንያ ይሁን ሳውዝ አፍሪካ ይሁን እንግዲህ አላቅም፣ ብቻ የሆነ ሀገር መምረጥ አለባት። ያንን ከመረጠች ኢትዮጵያ ካፍ ያስገድዳል ማለት ነው እነሱ የሚፈልጉበት ቦታ። እኔ ያሳዘነኝ ነገር እንግዲህ ሐዋሳ ስታዲየም ተገንብቷል፣ ባህር ዳር ተገንብቷል፣ ወልዲያ እዛም የአላሙዲን ያሰራው ስታዲየም አለ። ግን ያው እሱም ጦርነት ላይ ነው እንበል። አዲስ አበባ ስታዲየም ይኸው ስንት ይመስለኛል ከህዳሴ ግድብ እኩል ነው የተጀመረው፣ አላለቀም። እንግዲህ ሌላም ካልተሳሳትኩ ትግራይም መቀሌም ስታዲየም አለ። እንዲሁ እኛ ስንባላ እግር ኳስ እንኳን ማስተናገድ አልቻልንም። እግር ኳስ እንግዲህ መስራች ሀገር ነው ይባላል ኢትዮጵያ። እኔ በጣም ነው ያዘንኩት፣ በጣም ነው ያዘንኩት። ከዚህ ወዲህ ለኛ ሽንፈት የለም ወይንም ደግሞ መውረድ የለም። ምክንያቱም even እግር ኳስ ማዘጋጀት አልቻልንም። ያሳዝናል በጣም። ህዝብ መተባበር ማገዝ አለበት። ሁሉን ነገር አብይ ዘርቶ አጭዶ ወቅቶ ለኛ ለምግብ ለራትና ለቁርስ ሊያሳይ አይችልም። እሱ ሊያሳይ የሚችለው መንገዱን ብቻ ነው እና ህዝቡ ይህንን ነገር ቢረዳ ነው ምለው። ሰላምና ጤና ይስጥልኝ። አመሰግናለሁ። አጥላባቸው ነኝ ከዚሁ ከጀርመን።
አሎ ጤና ይስጥልኝ ለ DW ዶቼ ቬሌ። የምደውለው ከዩናይትድ ስቴትስ ኮሎምበስ ኦሃዮ። የደወልኩበት ምክንያት ለ81ኛው ዓመት አርበኞች ሀገራችንን ያስከበሩበት የጣሊያንን አገዛዝና ያስወገዱበት ዘመን ነበርና ይህን በጣም ጥሩ ቀን እኔም እንዳልኩት እንኳን አደረሰኝ እንኳን አደረሳችሁ። ለማንኛውም ይሄ የእውነት እውነት እስከ መጨረሻ እውነት ነችና ይህ እውነት ነው። ለማንኛውም የኢትዮጵያን ሀገራችንን ሰላሙን ያብዛላት ስላችሁ በእውነት ከልቤ ነውና የትኛው ሀገር ነው ወደ አገሩ መግባት የሚችለው? የትኛው ህዝብ ነው አገር ፈርሶበት? ኢትዮጵያ ብሄድ እፈልጋለሁ next year እና አገር ካሌለን የት ቦታ ነው የምንሄደው? እና አገር ስትኖር ነው ክብራችንን የምናየው፣ በአይን እናየዋለን። ሰላሙን ያብዛልን። በጣም bright ሀገር ነችና የአፍሪካ ተምሳሌት ስለሆነች ኢትዮጵያ ይሁት ባንዲራውን የኢትዮጵያን ባንዲራ አይመስልም? የአፍሪካ ሀገሮች ባንዲራ ተምሳሌት ነች። እቺ ወርቅ ሀገር አትፈርስም። Thank you very much DW። ኢትዮጵያ ለዘላለም በክብር ትኑር።
አብሽር በለው ወሎ ተባሸዳ መገን የወሎ ልጅ የወሎ ልጅ መገን ደስ ያለ ለፍቅር ለደስታ የማተሻማላች ፍቅር ቦና ቁርሷ የወሎ ልጅ ቶና በረካ ደግሞ ናፈቀችኝ የወሎ ልጅ ጉበላ አይናማ። አንቺዬ ሸሆቹ ረግመውሽ፣ አንቺዬ ቄሱም ገልተውሽ፣ አንቺዬ ይዞሽ ሂድ ብለው፣ አንቺዬ እጄ ላይ በጣሉሽ፣ አንቺዬ ጉድ በላይ ዘንድሮ፣ አንቺዬ መሀል አንቺዬ ሌሊቱ እንዴት ይንጋ አንቺዬ።
የዘውትር አድማጫችሁ ነኝ ያሉን መሐመድ ኑር ከወረባቦ 05 ቀበሌ ደግሞ ሰላም ሰላም ዶቼ ቬለዎች፣ እንዴት ናችሁ? እኛማ እስትንፋሳችን አንዴ በጦርነት፣ አንዴ በድርቅ፣ ሌላ ጊዜ በረሃብ እየተንገላታቻለን። ወይ መንግስት አለ ብለን ሰላም አላገኘን፣ ወይ የለም ብለን ተስፋ አልቆረጥን። ይህን ያህል ካልኩኝ ለአድማጮች ማህደር ብታቀርቡልኝ ብዬ የምለው ደቡብ ወሎ ወረባቦ ላይ ስላለው የመልካም አስተዳደር ችግር ነው። ምኑ ተወርቶ ምኑ እንደሚተው ግራ ያጋባል። ከቀበሌ ጀምሮ እስከ ወረዳ ያለው ስራ ሁሉ ሌብነት ነው። ሁለት ጊዜ ያህል ወደ ሳውዲ አቅንቼ ሳይሳካልኝ ተመለስኩኝ። ከ4 ዓመት በፊት ከብዙ ስቃይ በኋላ አገሬ ብገባም የት ወደክ የሚለኝ አጥቼ ለስራ ብድርና የተለያዩ ነገሮች ከ05 ቀበሌ እስከ ወረዳ ብደርስም የሚሰማኝ ጠፋ። አሁን ተስፋ ቆርጬ ተቀምጫለሁ። በእናንተ በኩል መልእክቴን አድርሱልኝ። መሐመድ ኑር ነኝ ይላል መልእክቱ። ግደይ የተባሉ አስተያየት ሰጪ ደግሞ ዶቼ ቬለዎች እንደምናችሁ፣ መንግስትና ህወሓት አንዳቸው ሌላቸው ላይ ጣት እየተቀሳሰሩ ህዝቡ በመሀል ተሰቃየ። ረሃብ፣ መድኃኒት፣ መብራት፣ ትራንስፖርትና ሌሎችም ህዝቡ አስከፊ ሁኔታ ላይ ስለመሆኑ እንጂ የተሻለ ጥረት ሲደረግ ከሁለቱም ወገኖች እምብዛም አይታይም። እባካችሁ በእናንተ በኩል ማለትም በሚዲያ በኩል የተቻላችሁን ሁሉ አድርጉ። አመሰግናለሁ ይላሉ ግዳይ። ሰላም ዶቼ ቬለዎች፣ ስሜ ኑርዬ አህመድ ይባላል። የምኖረው ሰሜን ወሎ ሀብሩ ወረዳ ነው። የምንጊዜም አድማጫችሁ ነኝ። በአሁኑ ሰዓት የሀገራችን ችግር ተቆጥሮ አያልቅም። ይህን ሁሉ ችግር እየመራ ያለው የኑሮ ውድነት ነው። እኔ በበኩሌ ከዚህ ችግር የምንወጣበት ጊዜ ይኖራል ብዬ አላስብም። እንደ ያዝነው ስራ ከሆነ ደግሞ ይበልጥ ይጨምራል። ቻው፣ አመሰግናለሁ ብለዋል ኑርዬ። ገብረ አብ ኃይሌ ደግሞ ሰላም ሰላም ዶቼ ቬለዎች፣ አድናቂያችሁ ነኝ። በትንሽ ክፍለ ጊዜ ብዙ መረጃ ስለማገኝባችሁ እኔ የጀርመን ድምጽ የዘውትር ተከታታያችሁ ነኝ። አሁን ከአድማጭነት ወደ ተሳታፊነት አንድ ብዬ ጀምሬያለሁ። በርቱ ብለውናል ገብረ አብ ኃይሌ። እኛም በተሳታፊነት ይልመደቦ እንላለን። ስማቸውን ያልገለጹ አስተያየት ሰጪ ደግሞ ከትግራይ ዩኒቨርሲቲዎች ለተመለሱ ተማሪዎች ፍትህ ተዛብቷል። በብዙ መከራዎች ማለፋቸው በመንግስትም ሆነ በህብረተሰቡ ዘንድ ይታወቃል። መንግስት ከዚያ መከላከያ ሰራዊትን ሲያስወጣ ዞር ብሎ ባለመታየታቸው በብዙ የሞራል ጫና ውስጥ እንደነበሩ እየታወቀ የተሻለ ካሳ ሲገባቸው፣ እንዲሁም ከዲግሪ ጋር በተያያዘ ብዙ አማራጮችን ማስቀመጥ እየተቻለ ለባሰ ቀውስ መዳረጋቸው አግባብ አይደለም። አሁንም ቢሆን የ4000 ተማሪ ህይወት አደጋ ላይ ነው። ስለዚህ ደግሞ ቢታሰብበት መልካም ነው ብለዋል ጸሐፊው። እሸት ይመር የተባሉ አስተያየት ሰጪ የDW መረጃ አሰጣጥ ግልጽና ወቅታዊ በመሆኑ ተመችቶኛል። በርቱ፣ ተበራቱ፣ ለሀገር አንድነት ስሩ። የ20 ዓመት አድማጭና ተከታታያችሁ ነኝ ብለውናል። ዘነበ ደግሞ ከሀረር DW በጣም እወዳችኋለሁ፣ በርቱ ብለውናል። ሁላችሁንም እናመሰግናለን። እንደምን አላችሁ የአማርኛው ፕሮግራም አዘጋጆች? እኛ ከኢትዮ ጅቡቲ ጭነት የምናመላልስ የከባድ መኪና ሾፌሮች ነን። በየመንገዱ በህገ ወጥ ዘራፊዎች ከድሬዳዋ ደውሌ፣ ከናዝሬት አዋሽ፣ ሚሌ ጋላፊ ጅቡቲ መስመር ላይ እየተዘረፍን በጥይት እየተገደልን ቢያንስ ከ3000 እስከ 5000 ብር ያለ አግባብ እየተቀጣን ለመንግስት ገቢ የማይሆን ደረሰኝ እየቆረጡ በጣም እጅግ ተማረናል። ሰሚ ስላጣን የእኛ ድምጽ ብትሆኑልን ብለን ለእናንተ ግፋችንን እየገለጽን የሚሰማን የትራንስፖርት ወይንም የህግ አካል ጥያቄያችንን ሰምቶ ምላሽ ይስጠን ይላሉ ጸሐፊው። ስም አልገለጹም። እያሱ እውነቱ የተባሉ አስተያየት ሰጪ ደግሞ ብልጽግና የህወሓት የበኩር ልጅ ነው። ሀገራዊ መግባባት ሊፈጠር አይችልም። ምክንያቱም ኢህአዴግ 30 ዓመት የዋሸንን በድጋሚ እየዋሸን ይገኛል ይላል አስተያየታቸው።
አብዱ ታደሰ የተባሉ አስተያየት ሰጪ ደግሞ ሰላም ጤና ይስጥልኝ፣ እንደምን አላችሁልኝ የDW አዘጋጆች በሙሉ። ሀገራችን ኢትዮጵያ ከችግር ወደ ችግር መሸጋገር እንጂ ከችግር መውጣት አቅቷታል። በክልል ጉዳይ ኢትዮጵያዊነቱን በመርሳት ህዝቡ በማይረባና በተርካሻ ነገር ሲገዳደል መቆየቱ እንዳለ ሆኖ በአሁኑ ሰዓት ደግሞ የጥፋት ኃይሎች በሃይማኖት በጀመሩትና እየተሳካላቸው በደስታ መመልከት ጀምሯል። እናም ህዝቡ ይህንን መገንዘብ አቅቶት የጠላትን ሀሳብና ፍላጎት እያሳካና በራሱ ላይ የጥፋት ሰለባ በመሆን ትልቅ ስህተት እየሰራ ይገኛል እያልኩኝ እባካችሁ የኢትዮጵያ ህዝቦች የጠላትን ሀሳብ አራማጅ ከመሆን በመቆጠብ ሀገራችን ኢትዮጵያ የሰላም ሀገር እንድትሆን እንስራ እላለሁ። ሰላም ለሀገራችን ኢትዮጵያ። አላህ የሰውን መጥፎ አስተሳሰብ በመልካም አስተሳሰብ ቀይሮ ከመከራ ያውጣን። አንድ ነገር ደግሞ ማለት የምፈልገው የሃይማኖት አባቶች የሰው ልጅ መልካም አስተሳሰብን እንዲላበስና ይህንን ግንዛቤ ያለው ሰው እንዲፈጠር ትልቁ ሚና መወጣት አለባቸው። ይህንን ትተው ስለሌላው ሃይማኖት ወይም ብሔር መጥፎ ነገር ከመናገር መቆጠብ ያስፈልጋል። አንዱ አንዱን እንዲጠላ ማድረግ መቆም አለበት። እናም ለዚህ ጉዳይ ደግሞ ትልቁን ስራ መስራት የሚችሉት የሃይማኖት አባቶች ናቸው እና እዚህ ላይ ስራ ቢሰራ የተሻለ ኢትዮጵያን መፍጠር ይቻላል። አብዱ ታደሰ ነኝ ከደቡብ ወሎ ወረባቦ ወረዳ 020 ቀበሌ። ቸር እንሰንብት ብለዋል። እኛም በአብዱ መልእክት በሳምንት ቀጠሮ እንሰነባበት። ለዝግጅቱ ልደት አበበ ነኝ። ጤና ይስጥልኝ።
ለዝግጅቱ ልደት አበበን አመሰግናለሁ። ከአንድ ዓመት በላይ ሲጠበቅ የነበረው የሶማሊያ ፕሬዝዳንታዊ ምርጫ ነገ ይካሄዳል። በነገው ምርጫ አሸንፎ ስልጣን የሚይዘው ፕሬዝደንት የሰርጎ ገቦች ጥቃት እና ረሃብ ያስከትላል ተብሎ የሚያሰጋውን ድርቅ ጨምሮ በርካታ ፈተናዎች ተጋርጠውበታል። በአሁኑ ጊዜ በዓለማችን የሕፃናት ጉልበት ብዝበዛ ተባብሷል። በበርካታ የአፍሪካ ሀገራት በድህነትና በኮሮና ሰበብ ሕፃናት በግዳጅ ለጉልበት ሥራ መዳረጋቸው ከቀድሞ ጨምሯል። ነገ ደርባን ደቡብ አፍሪካ የሚደረገው በዚህ በደል ላይ የሚያተኩረው ጉባኤ የችግሩ መከላከያ እርምጃዎች ላይ ይነጋገራል። የዛሬው ትኩረት በአፍሪካ በእነዚህ ሁለት ጉዳዮች ላይ ያተኩራል። ሂሩት መለሰ አጠናቅረዋለች። በዚሁ ቆየት ባለው የአስቴር አወቀ ሙዚቃ እንሸጋገር።
ትኩረት በአፍሪካ።
የሶማሊያ የሕግ መምሪያና የሕግ መወሰኛ ምክር ቤቶች አባላት ነገ ቀጣዩን የሶማሊያ ፕሬዝዳንት ይመርጣሉ። ጎሳን መሰረት ባደረገው በዚህ ለስድስተኛ ጊዜ በሚካሄድ ቀጥተኛ ባልሆነ ምርጫ 39 እጩዎች ይወዳደራሉ። በተለምዶ ፎርማጆ በመባል የሚጠሩት ስልጣን ላይ ያሉት ፕሬዝዳንት መሐመድ አብዱላሂ መሐመድ፣ የቀድሞዎቹ ፕሬዝዳንቶች ሸሪፍ ሼክ አህመድ እና ሐሰን ሼክ ሙሐመድ እንዲሁም የቀድሞ ጠቅላይ ሚኒስትር ሐሰን አሊ ኬህሬ ከእጩ ተወዳዳሪዎቹ መካከል ናቸው። የራስ ገዟ የፑንትላንድ ፕሬዝዳንት ሰኢድ አብዱላሂ ዳኒ እና የቀድሞ የውጭ ጉዳይ ሚኒስትር ፋውዛ ዩሱፍ አደንም ለፕሬዝዳንትነት ይወዳደራሉ። ፋውዛ ዩሱፍ አደን ከ15 ወራት በላይ በዘገየው ምርጫ የሚካፈሉ ብቸኛዋ ሴት ፕሬዝዳንታዊ እጩ ናቸው። ፋውዛ ሶማሊያን ለመምራት ትክክለኛዋ ፕሬዝዳንት እኔ ነኝ ይላሉ። ብመረጥ ኃላፊነቴን በአግባቡ እወጣለሁም ብለዋል።
ሀገራችን ዘላቂ ሰላምና ፍትህ ለሁሉም የኢኮኖሚ ማሻሻያዎች ያስፈልጓታል። ትክክለኛዎቹ ሰዎች ሴቶችም ወንዶችም በትክክለኛው ቦታ መቀመጣቸው መረጋገጥ አለበት። እኔ ብመረጥ የኔ መንግስት በህገ መንግስቱ መሰረት ኃላፊነቱን ይወጣል። ሁሉን አሳታፊና የሰብአዊ መብቶችንም የሚያከብር ይሆናል።
ሁሉም እጩዎች ቢመረጡ የሶማሊያን የተከማቹ ችግሮች ለመፍታትና በአሸባብ ጥቃት፣ በዋጋ ግሽበትና በድርቅ ለሚሰቃዩ ዜጎች እፎይታ ለማምጣት ቃል ገብተዋል። ፎርማጆ ከዓመት በፊት በአዋጅ ስልጣናቸውን ለማራዘም ያደረጉት ሙከራ በተቀናቃኝ አንጃዎች መካከል ግጭት በማስነሳት በመቀዲሾ የጎዳና ላይ ውጊያን ቀስቅሶ ነበር። በኋላም ፎርማጆ በዓለም አቀፉ ማህበረሰብ ግፊት ጠቅላይ ሚኒስትር መሐመድ ሮብሌ በተቀናቃኝ ወገኖች መካከል መግባባት እንዲፈጥሩ ቢሰይሟቸውም የተዛባ በተባለ አካሄድና በፖለቲካ ጣልቃ ገብነት ሂደቱ አዝጋሚ ሆኖ ቆይቷል።
በፎርማጆና በሮብሌ መካከል የተፈጠረው ጠብ ችግሩን በማባባስ የምርጫው ሂደት እንዲዘገይ ምክንያት ሆኗል። ከአንድ ዓመት በላይ የተገፋው የሶማሊያ ምርጫ ነገ ቢካሄድም ለሀገሪቱ መጠነ ሰፊ ችግሮች መፍትሄ ማምጣቱን የሚጠራጠሩ ያመዝናሉ። ከመካከላቸው በሶማሊያ የጎሳ ፖለቲካ ደስተኛ ያልሆኑት የፖለቲካ አራማጅ አያንሌ አብዱራህማን አንዱ ናቸው።
ቀጥተኛ ያልሆነው ምርጫ የእስከ ዛሬውን የሶማሊያን የፖለቲካ ምስቅልቅል የሚቀይር አይሆንም። ምክንያቱም 329 የምክር ቤት አባላት ብቻ ናቸው የአገሪቱን ተራ ሕዝብ እጣ ፈንታ የሚወስኑት። ሆኖም ቀጣዩ ፕሬዝዳንት ሀገሪቱን ወደፊት የሚያራምድና ሕዝቡም የወደፊት መሪዎቹን በዲሞክራሲያዊ መንገድ ወይም በአንድ ሰው አንድ ድምፅ አማካይነት እንዲመርጥ ያደርጋል ብለን እንጠብቃለን።
በሶማሊያ ምርጫ እያንዳንዱ ህዝብ ድምፁን በቀጥታ አይሰጥም። 275ቱ የህግ መምሪያ ምክር ቤት አባላትና 54ቱ የህግ መወሰኛ ምክር ቤት አባላት በአጠቃላይ 329 የሁለቱም ምክር ቤቶች አባላት ናቸው በሚስጥር ድምፅ አሰጣጥ የሶማሊያን ፕሬዝዳንት የሚመርጡት። ሶማሊያ ከጎርጎሮሳዊው 1991 ዓ.ም. አንስቶ ጠንካራ መንግስት የላትም። አሸባብ የተባለው አማጺ ቡድን በምዕራባውያን የሚደገፈውን የሶማሊያ መንግስት ለመጣል ውጊያ ያካሂዳል። መቅድሾን ጨምሮ በሌሎች የሶማሊያ ከተሞችም ተከታታይ ጥቃቶችን ይጥላል። ከቅርብ ጊዜዎቹ መካከል ባለፈው ሳምንት 10 የብሩንዲ ሰላም አስከባሪዎች የተገደሉበት በአፍሪካ ህብረት ሰላም አስከባሪዎች ጦር ሰፈር ላይ የደረሰው ጥቃት አንዱ ነው። የአሸባብ ኃይሎች ከቅርብ ወራት ወዲህ ይዞታቸውን አስፍተዋል። በአሁኑ የሶማሊያ ፕሬዝዳንታዊ ምርጫ ማንም ያሸንፍ ማን የሚጋፈጠው አጣዳፊ ጉዳይ አሳሳቢው የሀገሪቱ የጸጥታ ሁኔታ ነው። ውስን በሆኑ የተፈጥሮ ሀብቶች ሽሚያ መንስኤ በክልል መንግስታት መካከል የተፈጠረውን ውጥረት ማርገብም ሌላው ከተመራጩ ፕሬዝዳንት የሚጠበቅ ተግባር ነው። የያውንዴ መንገዶች በታዳጊ ወጣት የጎዳና ነጋዴዎች ተጨናንቀዋል። እድሜያቸው ከ7 እስከ 14 ዓመት የሚሆኑት እነዚሁ ታዳጊ ወጣቶች እስከ ውድቅት ሌሊት ድረስ ከትላልቅ አደባባዮች አይጠፉም። ትምህርት ቤት ተዘግቶላቸዋል። ይሁንና እረፍት የላቸውም።
በአዲሱ የትምህርት ዘመን ለትምህርት የሚያስፈልጉኝ መጽሐፍት እንዲገዙልኝ ወላጆቼን ለማገዝ ውሃ እሸጣለሁ።
የ8 ዓመቱ ኬቪን ነው ይህን የሚለው። የ10 ዓመቷ ሊያም ለትምህርቷ የሚያስፈልጋትን ገንዘብ ለማግኘት ኦቾሎኒ ትሸጣለች። እነዚህና ሌሎች ወጣቶች የሚገፉት ይህን መሰል ህይወት የትምህርት ቤት ዳይሬክተር የሆኑትን ሻንታል ዛንጋን በእጅጉ ያሳስባቸዋል።
ህጻናት በጎዳና ንግድ መሰማራታቸውን እቃወማለሁ። ህጻናት ጥበቃ የማግኘት መብት አላቸው። ሆኖም እኛ ወደ ጎዳና ከለቀቅናቸው ማን ሊጠብቃቸው ነው?
በዓለማችን የህጻናት ሰራተኞች ቁጥር 160 ሚሊዮን ይገመታል። ከነዚህም አብዛኛዎቹ አፍሪካ ውስጥ ነው የሚገኙት። ዓለም አቀፉ የሰራተኞች ድርጅት በምህጻሩ አይኤልኦ እንደሚለው ከሰሃራ በረሃ በስተደቡብ በሚገኙ ሀገራት ከ72 ሚሊዮን በላይ ህጻናት በተለያዩ ስራዎች ተሰማርተዋል። ይህም ማለት ከአምስት ልጆች አንዱ የችግሩ ሰለባ ነው። በተለይ በኮሮና ምክንያት በሚሊዮኖች የሚቆጠሩ ተጨማሪ ህጻናት ለጉልበት ብዝበዛ መዳረጋቸው አልቀረም። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ እንደሚለው የህጻናትን የጉልበት ብዝበዛ ለማስቆም ከ20 ዓመት በፊት የተጀመረው ጥረት ለመጀመሪያ ጊዜ ተገትቷል። ድርጅቱ እንደሚለው የህዝብ ቁጥር መጨመር፣ በተለያየ ጊዜ የሚከሰቱ ቀውሶች፣ የከፋ ድህነት፣ በቂ የማህበራዊ ጥበቃ እርምጃዎች አለመወሰድ ባለፉት 4 ዓመታት ተጨማሪ 17 ሚሊዮን ህጻናት ከሰሃራ በስተደቡብ ባሉ ሀገራት በስራ እንዲሰማሩ አስገድዷል። ህጻናቱ የጎዳና ነጋዴዎች ለፀሐይና ቁር እንዲሁም ለትራፊክ አደጋ የተጋለጡ ናቸው። በየቀኑ ወሲባዊ ጥቃት ሊደርስባቸውም ይችላል። የ12 ዓመቷ ጁልየት ሌማና በያውንዴ ጎዳናዎች ስለሚደርሱ አደጋዎች በቅጡ ታውቃለች። በእናቷ ትዕዛዝ ጎዳና ላይ የተለያዩ ፍራፍሬዎችን ትሸጣለች። አንዳንዴ ገበያ ውስጥ አሊያም በመንገድ ላይ ለባለመኪናዎች ነው በቀጥታ ፍራፍሬዎቿን የምትሸጠው። እሷ